ያዘናል እንጂ በየአዳራሹም እንድንዞር የእግዚአብሔር ቃል ምክር የለውም። እንደዚህ አይነት ምክር እንደውም በእምነት የሆነች ጸሎት ደዌን ትፈውሳለች ይላል። እንደውም ጤነኛ ቤተክርስቲያን ካለ በሽማግሌዎች እንዲያጸልይ በሽተኛም ያለበት ሰው እንዲፈወስ መጽሐፍ ቅዱስ ያዛል። አዳራሾቻቸው ላይ የሚዞሩ ሰዎችን ካያችሁ የእግዚአብሔርን ፍቃድ መስማት የሚፈልጉ አይደሉም። የእግዚአብሔርን ምክር መስማት የሚፈልጉ አይደሉም። ፍላጎቶቻቸውን የሚሰሙ ነው። ለዚህ መጽሐፍ ስለ እነዚህ ሰዎች ሲናገር ጆሮዎቻቸውን የሚኮረኩሩ አስተማሪዎችን ያከማቻሉ ያከማቻሉ። የኢየሱስ ትምህርት ውስጥ እረፍት አለ። ለምን? ከእረፍት የጀመረ ጥሪ ነው ኢየሱስ ያደረገልን ወገኖቼ። ኢየሱስ እናንተ ደካሞች ሸክም የከበዳችሁ ኑ ሲለን በኃጢአት የጎበጠውን ማንነታችንን እረፍት ሊሰጠው፣ ሰላም ሊሰጠን፣ እሱን በመምሰል የሚታደሰውን ማንነታችንን ሊያለብሰን ሰጠን። ሕይወትን ሰጠን፣ ተስፋን ሰጠን፣ የዘላለም ርስትን ሰጠን፣ ከእርሱ ጋር ትንሣኤን ኃይል ሰጠን። ይሄ የክርስቶስ ኢየሱስ ወንጌል ትምህርት ነው። በቃ እረፍት ነው። እረፍት ነው። ጥቂት ነገር ይበቃቸዋል የሚል ነው። ያላችሁ ይበቃችኋል የሚል ነው። እግዚአብሔር የሚያስፈልጋችሁን ይሰጣችኋል። እናንተ ጨካኞች ሆናችሁ ለልጆቻችሁ መልካም ካደረጋችሁ የሰማይ አምላክማ እንዴት ለሚለምኑት ከመንፈሱ አይሰጥም የሚል እግዚአብሔር ቸርነት ያለበትን ወንጌል ነው የሰጠን። ያላችሁ ይበቃችኋል የሚል የይበቃኛል ወንጌል ነው የተሰጠን። የሆነ church ውስጥ ሄደክ፣ የሆነ church ውስጥ ሄደህ፣ የሆነ ቦታ ሄደክ more የሆነ ነገር እንደጎደለክ የሚሰማህ ከሆነ፣ እጦት እንዳለብህ፣ ችግር እንዳለብህ የሚሰማህ ከሆነ ወንጌል አይደለም እየሰማክ ያለው። የሆነ ባለሀብት TikToker ሰምተክ ቤቱን አሳይቶክ፣ መኪናውን አሳይቶ፣ ልብሱን አሳይቶ አንተ ምንም እንደሌለ፣ ድሃ ምናምንቴ እንደሆንክ ሊሰማክ እንደሚያደርግ እንደ አንድ TikToker የሆነ አዳራሽ ውስጥ ሄደ የሆነ ሱፍ የለበሰ ሰውዬ ባዶነት እንዲሰማ፣ በእግዚአብሔር እርካታ እንድታጣ፣ እግዚአብሔር የሰጠህን ሰላም እንድትንቅ፣ የምድር ግሳንግስ እንደጎደለብህ እንዲሰማክ የሚያደርግ ከሆነ እየሄድክ ያለው ወንጌል ወዳለበት፣ የወንጌል ድምፅ ወዳለበት ቦታ አይደለም። የወንጌል ድምፅ ውስጥ እረፍት አለ። እግዚአብሔር ይበቃኛል የሚል እረፍት አለ። የወንጌል ድምፅ ውስጥ እንደ አብርሃም፣ አብርሃም የእግዚአብሔርን ከተማ፣ መሰረት ያላትን እግዚአብሔር የሰራትን ከተማ አየ። ስለዚህ በድንኳን መኖር መረጠ፣ ናቀ ምድርን። ይህንን የምድር ግሳንግስ አለፈው፣ እርካታ ውስጥ ይኖር ነበር። እንግዲህ በብሉይ ኪዳን ያለው፣ ኪዳን በሌለበት ዘመን ያለው፣ ሕግ ከመሰጠቱ በፊት የነበረው አብርሃም እግዚአብሔር የሰራትን ከተማ አይቶ እንደዛ በመረጋጋት ውስጥ የሚኖር ከሆነ አሁን ይልቁንም በክርስቶስ ኢየሱስ ወላጅ እንደሌላቸው ልጆች አልተዋችሁም፣ መኖሪያ ላዘጋጅላችሁ እሄዳለሁ፣ እኔ በምኖርበት በዛ ትኖራላችሁ የሚል ኮንክሪት የሆነ ተስፋ የተሰጠው፣ ደግሞ የተስፋውን መያዣ፣ የወንጌሉን መያዣ መንፈስ ቅዱስን በልቡ የታተመበት ሰው ይበልጥ መረጋጋት ውስጥ ወንጌል ያረጋጋል። ለዚህ ነው አባቶቻችንን እናፌዝባቸዋለን። አባቶቻችን ከጫማ ያለፈ እረፍት በውስጣቸው ስለነበረ አገልጋይ ልኬቱ፣ የአገልጋይ ስኬቱ የሚመዘነው በጸሎት ትጋቱ፣ በቅድስና ሕይወቱ፣ እግዚአብሔርን በመፍራቱ የነበረበት ከኋላችን ያሉ ጥቂት ዓመታቶችን ወደኋላ ብንመለስ ማየት እንችላለን። ጉድለት የለባቸውም፣ ነበረባቸው። እንደ ሰው ስህተት የለባቸውም፣ አባቶች ነበረባቸው። Perfect ናቸው እያልኩ አይደለም፣ ግን ክርስትናቸው ውስጥ እርካታ ነበረ። ኢየሱስ ካለኝ ይበቃኛል የሚል መዝሙር ትሰሙ ነበረ። ኢየሱስ ካለኝ እረፍት አለኝ የሚል ዝማሬዎች ትሰሙ ነበር። እስቲ መስቀል ስር ሸክሜን ልጣለው የሚል አሁን ደፋር ነው ሰባኪው፣ አሁን ደፋር ነው አስተማሪ። መስቀሉ ስር ምን ታደርጋለህ ምናምን ይላል። መስቀሉ ስርማ ምን እናደርጋለን? መስቀሉ ስር የተደረገልን እናስባለን። በአብ ቀኝ ስለሌለን አይደለም፣ ግን መስቀሉን የሚያስረሳ በአብ ቀኝ መሆን የለም። ወንጌል ትምህርት ይህ አይደለም። መስቀሉን የሚያስረሳ በአብ ዘንድ መሰወር የለም። ምክንያቱም መስቀሉ በአብ ቀኝ በክርስቶስ ቢሰውርም ግን በመስቀሉ መረዳት፣ በመስቀሉ ሕይወት፣ በመስቀሉን በመሸከም ሕይወት ውስጥ የምትኖረው ነው እንጂ በአብ ቀኝ ተቀምጫለሁና መስቀሉ ምንም አያደርግልኝ የምትለው አይደለም። መስቀልን ታስባለህ፣ የተከፈለልን ታስባለህ፣ የመስቀሉ እውነት ታስባለህ። መጽሐፉ የመስቀሉ ቃል ይለዋል። የመስቀሉን ቃል ታስባለህ። መስቀሉን ለዚህ ጳውሎስም ሲናገር ስለ እነዚህ ሐሰተኞች አንዳንዶች የመስቀሉ ጠላት ሆኗል ይላል። የመስቀሉ ጠላት ሆኗል ሲል የምልክቱ ጠላት አይደለም፣ የእንጨቱ ጠላት ሆኗል አይደለም እያለ ያለው። መስቀል ትምህርት ነው። መስቀል የህይወት አይነት ነው። መስቀል የክርስቶስን ፈለግ መከተል ነው። መስቀል የክርስቶስን የመከራ ህይወት መከተል ነው። የእግሩን ዳና መከተል ነው። እሱ የሄደበትን footstep መከተል ነው። መስቀሉን ጠላት ሆነዋል የመስቀሉ ትምህርት። ስለዚህ እነዚህ የመስቀሉ ትምህርት ጠላቶች የሆኑ፣ መስቀሉን ጠላት ያደረጉ ሰዎች ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሀሳባቸው ምድራዊ ነው ብሎናል። አየህ፣ መስቀልን የተጣላ ህይወት ያላቸው ሰዎች ሆዳቸውን አምላካቸው ያደረጉ ናቸው። እና ወዳጆቼ፣ ቤተሰቦቼ፣ የሆነ አስተማሪ ለጆሯችሁ የሚመች እኛ ጴንጤዎች እግዚአብሔር ፈቅዶልናል፣ ሀብታም እንድንሆን ፈቅዶልናል፣ ይህ የዚህ ምድር በረከት ለእኛ ነው ምናምን ብሎ ሲንጣጣ ሰምታችሁ አዎ ልክ እኮ ነው የምትሉት የዚህ ምድር በረከት ለእኛ አይደለም የሚል የድህነትን ወንጌል እየነገርናችሁ አይደለም። ወንጌል በራሱ ራሱን ችሎ ኢየሱስ ነው እንጂ ወንጌል ሀብታም መሆንም አይደለም፣ ድሃም መሆን አይደለም። ወንጌል ኢየሱስ ጌታ ነው። ወንጌል ግን ከቁሳቁስ ጋር ያልተጣበቀ የሰማይ እውነት ያለው፣ መጽሐፍ ቅዱስ ሲናገር ምን በስጋ የዳዊት ልጅ ስለሆነ፣ እንደ ቅድስና መንፈስ የእግዚአብሔር ልጅ ሆኖ በኃይል ከሙታን መካከል ስለተነሳ፣ በኃይል ስለተገለጠው ስለ ልጁ ነው እንደሚል ወንጌል ኢየሱስ ላይ የተሰፋ ነው። ራሱ ኢየሱስ ነው። የሚቀጠል ልብስ የለውም። የሚቀጠል ጫማ የለውም። የሚቀጠል መኪና የለውም። የሚቀጠል ቤት የለውም። እነዚህ ሁሉ የምናያቸው ቁሳቁሶች፣ እነዚህ ሁሉ የምናያቸው የምድር ግሳንግሶች ከመስራት ጋር ተያይዘው፣ ከትጋት ጋር ተያይዘው፣ ከምድር system ጋር ተያይዘው ልናገኛቸውም ላናገኛቸውም የምንይዛቸው አይደለም። ልናገኛቸውም ላናገኛቸውም እንችላለን። ስላገኘናቸው ወንጌል ይሄ ነው ማለት አንችልም። ስላጣናቸው ወንጌል ይሄ አሳጣን ማለት አንችልም። ግን ወንጌል አንድ ያስገኘልን ነገር አለ። በገንዘብ የማይገኝ፣ በውድ ዋጋ የማይገኝ፣ ጴጥሮስ እንደሚነግረን እንደ ሰው በብርና በወርቅ አይደለም የተገዛችሁት፣ በከበረው በክርስቶስ ደም ነው እንዳለን ጴጥሮስ፣ በብርና በወርቅ ሳይሆን በከበረው በለም። ወንጌል ትናንትና ሰፈር ውስጥ የሆነ መንደር ውስጥ የሚያውቁህን፣ በተራነት የሚያውቁህን ሰዎች አንተን ትልቅ ሱፍ አስለብሶ እነዛን ሰዎች እንቁልልጬ ማስበያ አይደለም ወንጌል። ወንጌል ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት የተሻገርንበት፣ የእግዚአብሔር ልጅ ኢየሱስ ሕይወቱን ሊከፍልበት ያስፈለገው ደግሞ የከፈለበት እውነት ነው ወንጌል። እና ወንጌል ከዛ ወርዶ የሆኑ ሸቃባ ሰዎች የሚናገሩት ንግግር አይደለም። ቃል አወጣውብህ፣ ቃል አስገባውብህ ብሎ በግለሰብ አንደበት ላይ የተንጠለጠለ አይደለም ወንጌል። ወንጌል የእግዚአብሔር ልጅ ኢየሱስ የተናገረበት፣ መጽሐፍ እንደሚል በመጨረሻው ዘመን በአንድ ልጁ ተናገረን እንደሚል በአንድ ልጁ የሰማነው ድምፅ ነው። ኢየሱስ ጌታ ነው። ስለዚህ ከዚህ ሸርተት ሲል ቅድም ብለዋል። ወንጌል ባለጸጋ እንድንሆን ይፈልጋል አይልም መጽሐፍ ቅዱስ። ባለጸጋ እንድትሆን የፈለግከው አንተ ነህ። ማንም ሰው ደግሞ ይሄን ይፈልጋል። እውነት ማንም ሰው ይፈልጋል። አሁን አቡና የከተማ ልጅ ነው። አቡና አዲስ አበባ ተወልዶ ያደገ ልጅ ነው። አቡና ምንም ይህንን ጉዳይ ሳይፈልገው ቀርቶ አይደለም። ማናችሁም እንደምትፈልጉት እንደ ስጋ ሰው የሆነ ነገር እንፈልጋለን። ግን የወንጌል ትምህርት ይበቃኛል ለሚል ለዛ ሰው እግዚአብሔርን መምሰል ምን ነው? ማትረፊያ ነው። ምንድን ነው የሚበቃኝ? ምለብሰው ካለኝ፣ ምበላው ካለኝ፣ ምጠጣው ካለኝ፣ ጳውሎስ ይበቃኛል አለ። እነዚህ ሰዎች አዳራሽ ውስጥ ሄዳችሁ አይበቃኝም ብላችሁ ነው የምትመጡት። እቺ ሀገር አትበቃኝም፣ ስለዚህ አሜሪካ በር ይከፈትልኝ ትላላችሁ። ጳውሎስ የስራ ደጅ ተከፈተልኝ ይላል። ቅድም ጆዬ ሲናገር ነበር። የስራው ደጅ ምንድን ነው? እግዚአብሔርን የምሰብክበት፣ ወንጌልን የምናገርበት የስራ ደጅ ተከፈተልኝ ይላል። የሆነ ቦታ ላይ ሄዳችሁ እግዚአብሔርን የምትገምቱት፣ እግዚአብሔርን አጥብባችሁ የምትመለከቱት፣ እግዚአብሔርን ስራ ከስራ አንጻር፣ ከሆነ ነገር አንጻር፣ ከገቢ አንጻር፣ ቪዛ አንጻር፣ ከሆነ ነገር አንጻር ብቻ እንድትመለከቱት ያደርጋል። ይሄ ወንጌል አይደለም ወዳጆቼ። አባቶቻችን በልዩ ልዩ መከራ ውስጥ አልፈው የታገዙበት፣ የታገሱበት፣ የተጽናኑበት እውነት አለን። ይሄ የምታልፉበት መከራ አለ ጳውሎስ ሊገለጥ ካለው ክብር ጋር ሲነጻጸር ምንም አይደለም። በማጣት ተፈትናችኋል። በስራ ማጣት ተፈትናችኋል። በህይወት ደካማነት ተፈትናችኋል። በሰዎች የሆነ ነገር ተበድላችኋል። የሆነ ጉድለት ውስጥ አላችሁ። ወንጌል የሚለው ሊገለጥ ካለው ክብር ጋር አይነጻጸርም። የምታልፉበት ነው፣ አይነጻጸርም። በቃ ሙሉ ወንጌልን ድምፅ ኢየሱስን ስሙት እስቲ ታርፋላችሁ። ኢየሱስን እኮ ወንጌል አራቱ ወንጌል ውስጥ ኢየሱስን ስሙት። ኢየሱስ ማርያም እንትና ማን ማርታ ስትባክን፣ ማርታ ሆይ ማርታ ሆይ ስለምን ትባክኛለሽ? የሚያስፈልገው ጥቂትና አንድ ነገር ነው አላት። ማርያም መልካሙን እድል መርጣለች፣ ከእሱ አይወሰድም አለ። ለምንድን ነው ይህን የተናገረው ኢየሱስ ስትሉ፣ ኢየሱስ አንድ ነገር ያውቃል። የሰው ህይወቱ በገንዘቡ ብዛት አይደለም አለ። አሁን ሀብታም ስለመሆን የሚሰብኳችሁ ሰዎች የኢየሱስን ወንጌል እየሰበኳችሁ እንደሆነ እንዴት ይሰማችኋል? ኢየሱስ የሰው ህይወቱ በገንዘቡ ብዛት አይደለም አለ። ሚሊዮነር እንሆናለን ይላል የሆነ ደፋር ሰውዬ። ሚሊዮነር ስለመሆን አይደለም ወንጌል። ወንጌል የሰው የሰው ሕይወቱ በገንዘቡ ብዛት አይደለም የሚል እውነትን የያዘ ነው። ወዳጆቼ፣ ስለ ማጣታችሁ፣ ስለ ጉድለታችሁ፣ የሆነ ለፍታችሁ ለፍታችሁ እጃችሁ ላይ ጠብ ያለ ነገር ስላለመኖሩ አስባችሁ ወንጌል ከዛ አንጻር እየተረጎማችሁ ከሆነ ገና የወንጌልን ሀሁ አልጀመራችሁትም ወገኖቼ። ወንጌል ስለ ልብ ሰላም ነው። ከውስጥ ስለሚነሳ ደስታ ነው። ወንጌል በመንፈስ ቅዱስ ስለሆነ ደስታ ነው። ስለ መብልና ስለ መጠጥ አይደለም። በመንፈስ ቅዱስ ስለሆነ ደስታ፣ ስለ መቀጣጠል ነው። ወንጌል ይህችን ምድር በክርስቶስ ኢየሱስ ባለው እውነት ስለመናቅ ነው። ምድርን ስለመናቅ ስንል ገዳማዊነትን እየሰበኩ ነው አይደለም ወዳጆች። የሚያስፈልጋችሁን ሁሉ የክብር ጌታ ኢየሱስ ይሞላባችኋል። መጽሐፉም እንደዚህ ነው። የሚያስፈልጋችሁን ምን ይሙላ? በክብር ይሙላባችሁ ይላል። የሚያስፈልጋችሁን የሚያውቅ ደግሞ ጌታ አለ። የሚያስፈልጋችሁን የሚረዳ ጌታ አለ እና አዳራሻችን ውስጥ ስንሰበሰብ ማዕከላዊ የሆነ ትኩረታችን ኢየሱስ፣ የዝማሪያችን ትኩረት የሆነው ኢየሱስ፣ የንግግራችን ማዕከል የሆነው ኢየሱስ፣ የስብከቶቻችን መዓዛ የሆነው ኢየሱስ፣ የወሬያችን ድምቀት፣ የኳይሮቻችን የድምፅ ብዛት ውስጥ የሚሰማው ድምፅ የታረደው በግ ሲሆን፣ ኢየሱስ ሲሆን፣ ይሄ በቃ የከበረ ድምፅ ነው። የወንጌል ድምፅ ነው። ስንሰበሰብ ለምን church ትሄዳለህ? የሆነ ቪዛ ላስመታ አይደለም የሚሄደው። የተመታልኝ ቪዛ አለ፣ መንገድ አለ፣ የጀመርኩት መንገድ አለ። የህይወት መንገድ ኢየሱስ ይባላል። አስጀማሪው ራሱ ነው። በእናንተ መልካሙን ስራ የጀመረው እስከ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ እንደሚል ጳውሎስ፣ በክርስቶስ ኢየሱስ የተጀመረውን የህይወት መንገድ የሚያስጨርስ ራሱ ኢየሱስ ነው። ራሱ ኢየሱስ ነው። እና church ኣችን ውስጥ ስንሄድ ወዳጆቼ፣ ወንጌልን ለመስማት ስንሄድ፣ church ን ስንናፍቅ የምንናፍቀው ስለ እኔ ሰውየው ምን ይላል አይደለም። ስለ ኢየሱስ ነቢዩ ምን ይላል፣ ስለ ኢየሱስ ሰባኪው ምን ይላል፣ መጋቢው ምን ይላል። ኢየሱስን ዛሬ ደግሞ እንዴት ሆነስ ምሰማው፣ ኢየሱስን እንዴት ይሆን መንፈስ ቅዱስ የሚያብራራልኝ በቃሉ እውነት በቃሉ መሰረት እንዴት ይሆን በውስጥ የሚተረጉምልኝ ብለህ ኢየሱስን ማዕከል ያደረገ ነው። አሁን ግን ከእውነትና ከስብከቱ ወድቀናል። አሁን ግን ወድቀናል ወዳጆቼ። ኢየሱስን ለመስማት የሚሄድ ትውልድ የለም። ራሱን ለመስማት የሚሄድ ትውልድ ነው ያለ። እና ምንድን ነው ትል ሐሰት ምንድን ነው ስትለኝ፣ ኢየሱስን አደብዝዞ አንተን የሚያደምቅ ትምህርት ነው ሐሰት። ኢየሱስን አደብዝዞ የሆነን ምድር የሚያስናፍቅ ነው ሐሰት። ኢየሱስን አደብዝዞ ኢየሱስን ምንም እንዳልሆነ በሕይወትህ አድርጎ አንተ ራስህን እንድትናፍቅ የሚያደርግ፣ ራስ ወዳድ እንድትሆን የሚያደርግ ነው ይሄ የሐሰት ትምህርትና እንትን። እና እኔ እንደዚህ ነኝ፣ እኔ እንደዚህ፣ እኔ የምናምን ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ይልህና መጨረሻ ላይ እኔ እግዚአብሔር ነኝ ያስብልሃል። የሐሰት ትምህርት ነፍቶ ነፍቶ እንደ አፉፋ እንደ ፊኛ ሰማይ ላይ ይሰቅልህና እኔ ከእንትን የተወለደ፣ ከበግ የተወለደ በግ ነው፣ ከበሬ የተወለደ በሬ ነው፣ ከእግዚአብሔር የተወለደ እግዚአብሔር ነው፣ እኔ እግዚአብሔር ነኝ እንድትል የሚያደርግ የሐሰት ትምህርት ውስጥ ትገባለህ። መጽሐፍ ቅዱስ ግን ልካችንን አያስተንም። እኛ ሎሌዎቹ ነን። የማን? የጌታ ልጆቹ ነን። የማን? የጌታ። ደግሞ ምኖቹ? ባሪያዎቹ ነን። የማን? ወታደሮቹ ነን። የማን? የጌታ። ልካችንን አያሳጣንም። መጽሐፍ ቅዱስ ልካችንን ይሰጠናል። ክብራችንን፣ መስገዳችንን፣ ማደግደጋችንን በሱ ብቻ ፊት እንድናደርግ ያስተምረናል። እና ባለጸጋ ስለመሆን አሁን እኛ ሀገር ያሉ አንዳንድ ትምህርቶች አረብ ሀገር አይሰሩም፣ ይነፍስባቸዋል። አረብ ሀገር እንደተከፈተ ማስቲሽ ማጣበቅ ይተዋሉ። አረብ ሀገር ሄደህ ብትሰብክ፣ አረብ ሀገር ወንጌል ያበለጽጋል ብትል፣ no፣ ሙስሊም ሆኜ በነዳጅ፣ በተፈጥሮ ነዳጅ ባለጸጋ ነኝ ይልሃል። አይሰራ። አየህ፣ ወንጌል ግን እዚህም ሀገር አረብም ሀገር የሚሰራ ነው። ወንጌል አይለወጥም። ወንጌል የተኮነነውን፣ ከእግዚአብሔር ጋር ተቆርጦ የተጣለውን፣ ጨለማ ውስጥ ያለውን ሰው በክርስቶስ ኢየሱስ በመስቀል ስራ የጥሉን ግድግዳ ያፈረሰ፣ እግዚአብሔርና ሰውን ያስታረቀ፣ እግዚአብሔርና ሰውን ቤተሰብ ያደረገ፣ በክርስቶስ ኢየሱስ የተጨረሰ የመስቀል ስራ ነው ወንጌል እንጂ የሆነን ሰውዬ ከድህነት ጠለል ወለል በታች ቆፍሮ አውጥቶ ሀብታም ስለማድረግ አይደለም፣ ድሃም ደግሞ ስለማድረግ አይደለም። እና ወንጌል በዚህ ደረጃ ነው እውነቱ እንጂ አናውርደው እያለን ነው። አናውርደው እያለን ነው። ብዙውን ሰዓት እኔ መያዝ የለብኝ። ወንድሞች ቀጥሉ። ጌታ ኢየሱስ ይባርካችሁ።
ኧረ አታቋርጥ፣ አታቋርጥ፣ ሳትጨርስ አታቋርጥ።
እዚህ ጋር በግራ እጄ እየታገልኩ ነው ከማርያም ጋር እንትን የምለው። እና ይሄንን የወንጌል እውነት የሚያደበዝዝ ሐሰት ትምህርትን ከተከፈለላቸው አንጻር ነው የምትቃወሙት። ለዛ ነው ማቆም የሌለብን። እንቀጥላለን፣ እንቀጥላለን፣ እንቀጥላለን። የሆኑ መድኃኒት እያስጣሉ ሰው የገደሉ ሰዎች አሉ። በዚህ ንጹህ ወንጌል ስም፣ አየህ፣ በዚህ ንጹህ ወንጌል ስም ትንሽዬ ቤት ተከራይተው ወይም ትንሽዬ ቤት ሰርተው ሰዎችን የጸሎት አዳራሽ ክፈሉ እያሉ በማስከፈል፣ ልክ ካቶሊክ ቤተክርስቲያን የመንግስተ ሰማያት ቁልፍ አለኝ መዘግባለሁ መንግስተ ሰማያት የሚገቡ ሰዎች ብላ፣ ልክ እነ ሉተር በተቃወሙ ዘመን ላይ የመንግስተ ሰማያት ቁልፍ ሲሸጥ እንደነበረ፣ ልክ እንደዛ የፈውስ ቁልፍ የሚሸጡ፣ የፈውስ ዘይት የሚሸጡ፣ የፈውስ ትንቢት የሚሸጡ ሰዎች አሉ። ለሀብታም ለሀብታም ሲሆን ፊት እያዩ እያደሉ የሐሰትን ንግግር የሚናገሩ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ሳይሆን የፍላጎታቸውን ድምፅ ለሰዎች እግዚአብሔር እንዲህ ይላል በሚል ድፍረት ውስጥ የሚያስተላልፉ ብዙ ሐሰተኛ ነቢያቶች በዚህ ዘመን አሉ። በዚህ ዘመን አሉ። ስለዚህ ለምንድን ነው የምንቃወማቸው? ኢየሱስ ላይ ውሸት ስለተናገሩ። መጽሐፉ ኃይል ብዙ ሲሆን ጠላቶች ዋሹብህ እንደሚል የኢየሱስ ለጥቅምና ለቁሳቁስ መሰብሰቢያ ስላደረጉት፣ ምስኪኑን ምዕመን እያደህዩ እያጎሳቆሉ መድኃኒት እያስጣሉ ሐዘን ቤት እያደረጉ በብዙ ቤቶች ደጅ ላይ ድንኳንን እያስጣሉ የራሳቸውን ጀግንነት በመድረኮቻቸው ላይ በግለሰቦች አንደበት እያስመሰከሩ ኢየሱስን ሳይሆን እነሱ ራሳቸውን እየሰበኩ ያሉ ብዙ ሰዎች ስላሉ፣ የሞተለትን ሕዝብ ደግሞ ስትዋሽበት ዝም አልልም፣ አልልህም፣ ጸጥ አልልም። እንገልጣለን ደግሞ በኃይል እንገልጣለን ደግሞ ይበልጥ። ስም ትለጥፍልናለህ፣ እውነት እንናገራለን። ታርጋ ትለጥፍልናለህ፣ እንደዚህና እንደዚህ ናቸው ተሳዳቢ ነው ትላለህ። አይደለንም፣ ጠንቋይ ነህ፣ ጠንቋይ እንላለን። ይሄ የግብር ስምህ ነው፣ ስድብ አይደለም፣ አይደለም። እንነግራለን፣ እውነት እውነቱን እንነግራለን። የለም በቃ የሐሰት ሊያሸማቅቁ ይሞክራሉ። የሆነ የሆነ ሰው እንደዚህ ሆነ፣ ስለዚህ አንተም እንደዚህ ነህ። ፍረጃ፣ ኩነና የለም አባ የለም። እኛ በደሙ የጸደቅንን በጽድቅና በቅድስና እግዚአብሔር ፊት ስንታይ ቁመናችን የጽድቅ ልብሳችን ኢየሱስ ነው። አለቀ በቃ። በቁመና በጣም wow የሚባል ቁመን ነው እግዚአብሔር ፊት ያለን። ኢየሱስ የሚባል ልብስ ነው፣ የክብር ልብስ ነው ያለን። ለብሰነዋል ወዳጆቼ፣ ቆመንበታል፣ ድነንበታል፣ ጸንተንበታል፣ በርትተንበታል። ኢየሱስ ጌታ ነው። ይሄ ጌታ አበርትቶናል፣ አበርትቶናል። አየን በቃ የሐሰት ምስክሮችና ጀሌዎቻቸው የመጨረሻ አቅማቸው የሚከተሉት ሐሰተኛ ነቢያት አምላካቸው ሰይጣን ስለሆነ፣ እኔ እግዚአብሔር ነው አምላካቸው አልልም። እናንተ የምትከተሏቸውን ሐሰተኛ ነቢያትና አስተማሪዎች መጽሐፍ ቅዱስ የብርሃንን መልአክ እስኪመስል ራሱን ይለውጣል፣ እንግዲህስ አገልጋዮቹም የጽድቅ አገልጋይ እንዲመስሉ ራሳቸውን ይለውጣሉ ይላል። አየህ፣ አገልጋዮቹ ማንን የሚያገለግሉት? የብርሃንን መልአክ እንዲመስል ራሱን የሚለውጠውን ዲያብሎስ የተባለውን ጨለማ የሚያገለግሉ ሐሰተኛ አገልጋዮች የጽድቅ አገልጋይ መስለው ራሳቸውን ይለውጣሉ። ጻድቅ ነው የሚመስሉ ሲታዩ፣ አሪፍ ነው የሚመስሉ ሲታዩ፣ ፓ ነው የሚመስሉ። በስማ ወጣቱን ሲያቅፉት አብረው ሲያለቅሱ የማስመሰላቸው ጥግ እንደነሱ ሆሊውድ actor ውስጥ ያለ ሰው ማስመሰል አይችልም። እግር ምናምን ሲያጥቡ ፎቶ ተነስቶ ከፎቶ ውጭስ እግር ያጥባሉ ወይ? እግር የላስ ይለዋል። ከፎቶ ውጭ ያለ ቪዲዮ ስጦታ መስጠት የማይችሉ፣ ተደብቀው ደግነት ማድረግ የማይችሉ፣ ካልተዜመላቸው እንደ ማሲንቆ አድናቆት ካልተቸራቸው፣ አድናቆት ካልተሰጣቸው ደግነት የማይወጣቸው፣ ከህዝብ የዘረፉትን ገንዘብ ለሰው ደግ የዋሉ ይመስል እያወጡ እየቆነጠሩ ስማቸውን ለመገንባት የሚፈልጉ፣ የኢየሱስን የወንጌል ስም እያፈረሱ፣ ወንጌሉን እያሰደቡ፣ በወንጌሉ እየሸቀጡ፣ አትቀጥልም ስልህ፣ አይቻልም ስልህ፣ አይሰራም ስልህ የፈለግከውን ታደርጋለህ፣ ስም ታጠፋለህ። እንቀጥላለን። እኛ እውነት እንናገራለን። ለምን? የዳንበትን እውነት የሚጋርድ የትኛውንም ጨለማ እንድንገፍ፣ ጨለማውን ስራ በብርሃን እንድንገልጥ፣ እንደናንተ ተደብቀን ነውርን እያደረግን እከሌ እንደዚህ ያደረገ ብለን ራሳችን ያደረግነውን በሰው ላይ እየለጠፍን የሰውን ገበና ሳይሆን ትምህርት እየገለጥን እንዘላዘላቸው ስለማናቅ አይደለም brother፣ ስለማናቅ አይደለም። እንዴት እንዳንቀጠቀጣቸው እናውቃለን። አንድ አማኒ ላሳይ ነው ምናምን ሲል እንዴት ብርክ እንደያዛቸው እናውቃለን፣ እናውቃለን። እኛ ግን ገበና በመግለጥ አይደለም። ትምህርታችን በእነሱ ስህተት ላይ አይመሰረትም። ትምህርታችን እውነት በሆነው ኢየሱስ ላይ ነው የተመሰረተው። ኢየሱስ እውነቱን የሚጋርድ የትኛውንም ጨለማ ግን የማጋለጥ ህዝብንም ደግሞ የማንቃት ግዴታ አለብን። አለቅ።
ይህንን እንቀጥላለን። ጆይ፣ ኃይል እየጨመረ፣ በእምነት እየበረታን፣ በተስፋ በኃይል በመንፈስ ቅዱስ እየተነቃቃን እንቀጥላለን። ተከታዮቻቸው ስም ለጣፊዎች ናቸው፣ እናውቃለን። ይህን ድምፅ ሲሰሙ comment ላይ ምን እንደሚሉ እናውቃለን። ይህን ድምፅ YouTube ላይ ድንገት ተጭኖ ሲያዩት ምን የሚል አራት፣ አምስት፣ ስድስት comment እንደሚጽፉ እናውቃለን። አያስችላቸውም። አንድ comment እንኳን መስጠት አይችሉም። ስድስት ሰባት ነው comment የሚጽፉት፣ ስምንት ዘጠኝ ነው comment የሚጽፉት። ለምን? እውነቱን መቋቋም ስለማይችሉ። ለማትረፍ የሚንተፋተፉት ጠንቋዮቻቸውን ነው። ምክንያቱም ጠንቋዮቻቸው ከሌሉ ፍላጎቶቻቸውን የሚነግር ድምፅ አይሰሙም። የፍላጎቶቻቸውን ድምፅ የሚነግራቸው መድረክ ላይ እግዚአብሔር እንዲህ ይላል እያለ በውሸት የሚነግራቸውን ሰው ያጣሉ። ስለዚህ ሐሰተኛ ምዕመናን protection ይሰጣሉ። ለምን? ለሐሰተኛ ሰባኪዎቻቸው አደገኛ protection ነው የሚሰጡት። አደገኛ አደገኛ ቪዲዮ ይሰሩብሃል፣ ይሰድቡሃል፣ ያንጓጥጡሃል፣ የውሸት ምስክርነት ይቆሙብሃል፣ ስምህን በሐሰት ያጠፋሉ። የሌላቸውን መረጃ አለኝ ይላሉ። የዘንድሮ ፋሽን መረጃ አለኝ፣ መረጃ አለኝ። የት አለ መረጃው ስትል የለም መረጃ የለም። በ mood እጥፍ ይላሉ። ፍሬቻ ሳያበሩ ነው የሚታጠፉት። አረ አሳዩን መረጃ አለን። አሳዩን መረጃ ስንል የሴት ሐሜት ነው ያሰሙ። ይኸው የለም በቃ። እና ጻድቅ ያለ ፍርሃት እንዳንበሳ ኢየሱስ ጌታ ነው። ጻድቅ ጽድቄ ኢየሱስ ይባላል። ኢየሱስ ይባላል። የይሁዳ አንበሳ፣ የይሁዳ አንበሳ፣ የታረደው ጌታ ስለ ኃጢአት ስለ በደላችን የታረደ የኔ ብቻ ሳይሆን ያመኑበት ሁሉ ጌታ ኢየሱስ ጻድቅ ነው። እሱ ጽድቃችን የኢየሱስ ክርስቶስን ያክል ነው። ጽድቃችን የኢየሱስ ክርስቶስ ያክል ነው ስንል በእምነት ከእርሱ በተቀበልነው ነው፣ በሰራ ነው አይደል? እና ተባረኩ ጌታዎች ወገኖች፣ ተወዳችኋለሁ። ለምልሙልኝ።
ተባረክ አቡና ወንድማችን፣ በጣም እንወድ። ተባረክልን፣ በብዙ እጥፍ ጨምር ከዚህ በላይ በጌታ በኢየሱስም መበርታት መጠንከር ይሁንልህ። እንግዲህ ይህንን የእግዚአብሔር መንፈስ ካልሆነ በስተቀር እስካሁን እንደዚህ ሲፈስ የነበረው ማንም ይህንን ሊያደርግ አይችልም። በእውነት እኔ መንፈሴ ነፍሴ እየረሰረሰች ነበር። በእውነት ቃል፣ በእውነት ቃል በቃ ወንጌል ይሄ ነው። ወንጌል ስለ ልጁ ነው። ወንጌል ኢየሱስ ክርስቶስ ነው። ወንጌል በመከራ በምናምን እንድትጸና መናገር ነው። በምታልፍበት ጎዳና ሁሉ በሚገጥም ፈተና እንድትጸና ያደርጋል። ይሄ አሁን ያጸናል። ይሄ ያጸናል። ይሄ ያጸናል። ይሄ ያቆማል። ይሄ ያንጻል። ኢየሱስ ጌታ ነው። በአቤል ሲፈስ የነበረው የእግዚአብሔር ቃል ይህን የእግዚአብሔር መንፈስ የተሞላ ሰው ካልሆነ እንዲህ ማውራት አይችልም። Brother፣ ለዚህ ነው መንፈስ ቅዱስ የመጣው በእኛ ውስጥ ሆኖ ክርስቶስን ለመግለጥ እንጂ ስለ እርሱ ሊመሰክር እንጂ ስለ ዓለም ኮተት ሊያወራ አይደለም። ከኮተት አይደል እንደ ወጣ ነው። ሁሉን አስጥሎን ወጥተን፣ ቤተሰብ ትተን፣ ንብረት ሀብት ትተን ወጥተን፣ ከዛ አሁን ደግሞ እንደገና ውሻ ወደ ጥፋቱ እንዲመለስ አርነት ትወጣላችሁ እያሉ በውሸት ተስፋ ለሚሰጡን የጥፋት ባሪያዎች ለሆኑት እንድንገዛ እንዳንሆን የሚያደርገን የሚጠብቀን መንፈስ ቅዱስ ነው። መንፈስ ቅዱስ ከእናንተ ጋር ከሆነ ደግሞ መከራውንም ስደቱንም አጀቡንም የሕዝብን ብዛትንም አትፈሩም። ዓለም ሁሉ ብትቃወመኝ እኔ ብቻዬን ተቃውሚያታለሁ አለ አትናቴዎስ። ይህንኑ ቃል ደግሞ ሉተር ደገመው። በዛን ጊዜ ማን አብሮት ይቆም ነበረ? ብቻቸውን የቆሙ የጸኑ የእግዚአብሔር ሰዎች ከዚህ በፊት የነበሩት በመንፈስ ቅዱስ እርዳታ ነው። እና አቤል ሲናገር የሰማችሁ ሰዎች ውስጣችሁ እስኪ ነፍሳችሁ ላይ መንፈስ ቅዱስ አልመሰከረላችሁም? ከዚህ በላይ እግዚአብሔር ድምፅ አለ? ከዚህ በላይ መታነጽ አለ? ኢየሱስ ጌታ ነው። በጣም ደስ ብሎኛል በእውነት በጣም ነው በቃ ውስጤ revive የሆነው፣ በጣም ነው የታደስኩት። ጌታ እግዚአብሔር ይባረክ። ጌታ ይባርካችሁ። ተባረኩልኝ። በደንብ ነው የምንቀጥለው። የሚያስቀጥለን ጌታ ከኛ ጋር አለ። ለእርሱ ተለይተን እንድንኖር እግዚአብሔር እስከለየን ድረስ፣ እግዚአብሔር እስካስጨከነን ድረስ ወደኋላ አንመለስም፣ አናፈገፍግም። ነፍሴ በሚያፈገፍገው ደስ አይላትም ነው ያለው። ወደፊት ነው። ከሐዋርያት ተምረናል፣ ከአባቶች ተምረናል። የኑሯቸውን ፍሬ እየተመለከትን እነሱን ለመምሰል በብዙ እንዘረጋለን። ጌታ ይባረክ። ጆን በመካከላችን ስላለ እግዚአብሔር ይባረክ። ሰላም ላንተ ይሁን ጆን።
ጆን ብሩክ ሁኑልኝ። ተባረክ ሁላችሁም። አቤላ በጣም እግዚአብሔር ይባርክ። ጥሩ ነገር ነው የነገርከን። ሙሌ ያለ እግዚአብሔር ይባርካችሁ። ሄኖክ፣ ቤዛ ብሩክ ሁኑልኝ። ቤኪ እንዴት ናቸው?
አለንልህ ወንድማችን።
ጆዬ charge 15% ይላል ካላችሁ ገባ።
አድርገው።
ተባረኩ።
እሺ አድርገው አድርገው፣ charge አድርገው። ቤዚ፣ ቤዛ እንኳን ደህና መጣሽ። ሰላም በይ። ቤዛ የለችም። እሺ ጆና ሀሳብ ካለ
Sorry ጆዬ፣ ሰላም እንዴት ናችሁ?
መጣሽ።
ሰላም ነው ጆዬ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቤዚ
ደህና ነኝ እግዚአብሔር ይመስገን። ሁላችሁንም ሰላም ብያቸዋለሁ። አቡ ተባረክ፣ እግዚአብሔር ይባርክህ፣ ጸጋው ይብዛልህ ወንድሜ።
Wow ተባረኩ። ነፍስን የሚመልስ የእግዚአብሔርን ቃል ስንሰማ ነበረ። ነፍስን የሚመልስ ምክርም ግሳጼም የሚያጸና ደስ ብሎኛል በጣም። ጆኒ ይቀጥል።
እሺ ጆንዬ ብሩክ ሁኑልኝ፣ ሁላችሁም ተባረኩ። አቤል ሲናገር በጣም እሰማው ነበር ስራ እየሰራው ለረጅም ጊዜ። በጣም ወቅታዊ ነገር ነው፣ የጊዜው ነገር ነው። በቃ የሌቦች፣ የሐሰተኞች፣ የአጭበርባሪዎች፣ የጠንቋዮች ጉዳይ በቃ ትልቅ ነገር ነው። እኔ እንደውም ብዙ ጊዜ ለምን መወያያ አይሆንም ይሄ ነገር ሁሉ ብዬ አስባለሁ። አንዳንድ ጊዜ አንዳንድ ርዕስን በሁለት በሶስት ቀን እየደጋገምን ሁሉ እንነጋገራለን እና እንደው በጣም አሁን እኮ አንገብጋቢ ነገር አለ። ህዝባችን እየጠፋ ነው። ህዝቤ እውቀት ከማጣት የተነሳ ጠፍቷል። በቲቪም የምናየው ዛሬ አንድ ይሄ ትበላለህ አጠግብም በምትለው ጋር ነበር ጠዋት ያለፍኩት። በዚህ ቦሌ ጋ ነው፣ አዲሱ ወደ ጎሮ በሚያወጣው መንገድ ላይ ነው እና በጣም ብዙ ሰው ወደዛ ሲጎርፍ ምናምን እየተመለከትኩኝ ነበረ እየሄደ። ባለፈውም እንደዚህ አይነት ነገር አይቻለሁ እና ሰው ምን እየሆነ ነው? እውነት እውቀት ከማጣት የተነሳ እየጠፋ አይደለም እያልኩ ነው። እና አንዳንድ prophet ነን ባዮችም እያየናቸው ነው። ቁርጥ እየበሉ ራሳቸውን ሲያሳዩ፣ ጡንቻቸውን፣ ደረታቸውን ሁሉ ሲያሳዩ፣ እንዴ ምን እየተደረገ ነው? እኔ በእነሱ ላይ አይደለም የምፈርደው። እነሱን የሚሰማ prophet man of God የሚል ሰው በቃ የሆነ ጨለማ በፊቱ ላይ የተጋረደ ግርዶሽ በደንብ እንዳለ ያስታውቃል። እና እኔ አሁን ትግሉን ከእነሱ ሰዎች ላይ አቆሞ ወደሚከተላቸው ሰው ማዞር ነው። በቃ ህዝቡን መንጠቅ፣ መውሰድ፣ ከነሱ ማሳነስ፣ ማሳሳት፣ ባዷቸውን ማስቀረት። እግዚአብሔር የተመሰገነ ይሁን። ይሄ ስራ ካልተሰራ በቃ ሲከስሩ፣ አሁን አንዳንዶቹን ደግሞ እናያቸዋለን እኮ 10 ሰው ሽጉጥ አለኝ ያለ አንድ ነብይ ነኝ ባይ ቅድም እያየሁት ነበር። 18 ሰው ብቻ ነበር እየሰማው የነበረው። እግዚአብሔርን ያመሰገንኩት። Smart ነኝ እኔ በቃ እንደዚህ ነው የማየው። እነሱ የሚመስላቸው 1800 700 ሰው የሚሰማቸው ነበር። 18 ሰው እግዚአብሔር ይመስገን ገና ባዶ ይቀራሉ። ከሁሉ በላይ አስተምህሮታቸውን መመርመር፣ ለሰው ማራቆት፣ ማሳየት፣ አማላጅ ነን የሚሉትን ነገር ለሰው እያሳዩ አማላጅ እንዳልሆኑ እውነት ለመናገር ራሳቸውን በእግዚአብሔርና በሰው መካከል እያማጠኑ አማላጅ እየሆኑ በእኔ በቀር ወደ አብ የሚደርስ የለም፣ እውነተኛ በር እኔ ነኝ የሚለውን ነገር ለራሳቸው ወስደው በሩ እኔ prophet እከሌ ነኝ፣ በሩ እኔ prophetess እከሌ ነኝ አይነት ነገር ነው። በተግባር እኮ ነው። በቃል እኮ ላይሉ ይችላሉ። በተግባር ግን ያው በስራቸው ይክዱታል አይደለም የሚለው፣ በስራቸው ግን እሱን እያደረጉ ነው። ና ልጸልይልህ፣ እኔ ነኝ የምጸልይልህ። በቲክቶክ የሚገቡትም እናያቸዋለን። ባለ አምስትና ሰባት ሰው እንትን ብሏቸው ቆርቆሮ ግዙልኝ፣ እንትን ግዙልኝ፣ ይህን አድርጉልኝ የሚሉ prophet ነን ባዮች የምሽት እኔ ማታ የሚወጣ ጅብ፣ ሌባ፣ hang የሚሰራ ምናምን ሰው ነው። ሌሊት ማታ ነው የሚወጡት። የሚገርማቸው አሁን ብትገቡ እንትን ብለዋል። እና ትምህርታቸውን ማራቆት ምንም እንዳደሉ ከሁሉ በላይ ቃል ማውጣት የሚሉት አስተምሮ አለ። ቅድም አቤላ ሲነካካው ነበር። እውነት ቃል ይወጣል። ሰው በእግዚአብሔር ቦታ ሆኖ ቃል አውጥቶ በቃሉ ይፈጥራል እንደ እግዚአብሔር። ይህ ስሁት በደንብ ታውቃለህ አንተ በደንብ ታስረዳናለህ። እግዚአብሔር ነው በቃሉ የፈጠረው። እነሱ የሚሉት ነገር እነዚህ health ና wealth አስተማሪዎች እግዚአብሔር በቃሉ እንደፈጠረ እኛም በቃላችን መፍጠር እንችላለን። ይሄ ይሁን ካለ ይሄ ይሆናል። ለሙሌ እንትን አርግለት እግዚአብሔር ብዬ እንደውም download የሚሉት ነገር ሁሉ ጀምረዋል። ከዛ መንፈሳዊ ዓለም ቁጭ ስላለ download ማድረግ ነው። የምን ልመና ነው? እግዚአብሔርን ምን መጠየቅ ያስፈልጋል? ይሄ አጋንንታዊ አስተምሮ ነው። Download የምናደርገው ከላይ የተቀመጠ ምንም ነገር የለም። ስለዚህ ቃል አወጣለሁ አውጃለሁ ምናምን የሚባል ነገር የለም። እግዚአብሔር ከተናገራቸው ይናገራሉ፣ ካልተናገራቸው ዝም ይላሉ። ከትንቢት በላይ ሁሉ የሆነ የእግዚአብሔር ቃል አለን እኛ። አንደኛ በክርስቶስ ግንድ ውስጥ ስንገባ፣ ክርስቶስን ስናብር፣ መንፈስ ቅዱስን ስንቀበል እግዚአብሔር በረከታችንን ሁሉንም ለቆልናል። Practically የኛ ነው። እንጸልያለን። እግዚአብሔር እንደ ፈቃዱ right time ሲሆን በ right ሁኔታ ይለቅልናል። ከዛ ወዲያ እግዚአብሔር የተናገረው ሰው ግን ጆን ዛሬ ሊናገረው ይችላል በህልሙ ደውሎ። እግዚአብሔር ከተናገረ ደግሞ ቤዛ እግዚአብሔር ከተናገረሽ የኔን ነገር ይዘሽ የትም አትቀመጭም። እግዚአብሔር ስልኬን ሁሉ ሊሰጥሽ ይችላል። በዚህ ደውይና ለጆን እንዲህ እንዲህ ይላል የሰራዊት ጌታ እግዚአብሔር። ምክንያቱም እግዚአብሔር ኃያል ነው። ከዛ በተረፈ ግምት፣ psycho prophecy ምናምን የአልጀዚራ እያዩ መናገር፣ አንድ ወጠምሻ ያው ታውቁታላችሁ። ሶስተኛው ዓለም ከ15 ቀን በኋላ ጨለማ እኮ translate ይደረጋል እኮ። ለምሳሌ ኢኮኖሚ ጨለማ አለ፣ ይሄ ጤና ጨለማ አለ። ጨለማ የሌለበት ሰው የለም practically። እንዲህ አይነት ግምት ሰዎች እንዳይቀበሉ አሁን እዚህም ያሉ 60 ምናምን ሰዎች መስማት አለባቸው። እኛ የተሃድሶ አቀንቃኞች ነን። ሌሎቹን ተሃድሶ እንደምንል ተሃድሶን ከራሳችን የምንጀምር፣ እነ ማርቲን ሉተር የእምነቱ አቀንቃኞች፣ የእምነቱ አባቶች ያሳዩን ነገር ተሃድሶ ወደ ራስ ማየትም አሳይተውናል። እግዚአብሔር የተመሰገነው። ስለዚህ ተሃድሶን እኛ ዕለት ዕለት ነው ከራሳችን ነው የምንጀምረው። እኛ ሳንታደስ ተሃድሶ አንልም። ይሄ የታወቀ ነው። ስለዚህ ቤታችንን እናጸዳለን፣ እንደ ሌሎቹ አይደለንም። ስለዚህ ግምት፣ psycho፣ የ information ን የቃልን ማውጣትን ነገር ሰው መረዳት አለበት። ከእግዚአብሔር ነው መስማት ያለበት። የእግዚአብሔር ሰው ከሆንክ እግዚአብሔር ከተናገረ ተናገር። አያስፈራራችሁ። በነገራችን ላይ ማስፈራራታቸውን አትፍሩ። አሁን አንዳንድ ሰው ይፈራል። እኔ በእግዚአብሔር ሰው ላይ ብናገር እሱ ነው የሚያስፈራራ። ምንም አትሆንም። እግዚአብሔርን ታመን፣ አትፍራው። በቃ ሲገፈትር አልወድቅም በል። ይሄ ኃይል ምናምን እሳት አሁን ይወርዳል አንተ ላይ ምናምን ሲል ዞር በል በለው። ብዙ ያስፈራሯቸው እህቶችን ካላገባሽኝ፣ እንትን ካላልሽኝ፣ ላፕቶፕ ካልገዛሽልኝ የተባሉ እህቶችን አውቃለሁ፣ እኔ አማክሬያለሁ። እና እያስፈራሯቸው ቃል አወጣብሻለሁ እንዲና እንዲያ ትሆኛለሽ ተብለው ተንቀጥቅጠው ፈርተው ምንም አያወጣብሽም እንጸልያለን ራሱ ላይ ቃል ይወጣበታል ብለናቸው ራሱ ላይ ቃል የወጣበት ሁሉ እንትን አለ። እና ሌባን አትፍሩ፣ ማስፈራራታቸውን አትፍሩ። ራሳቸውን አማላጅ ሲያደርጉ no በሉ፣ እኔም እጸልያለሁ በሉ። ትንሽ ምናምንቴ ተብሎ በሰው ዓይን የሚቆጠር ሰው እሱ ይጸልይላችሁ፣ ምንም ችግር የለው። እግዚአብሔር ይሰማል። የሚሰማ አምላክ ነው። ከእስትንፋስ የቀረበ አምላክ ነው። ስለዚህ እነዚህ ሰዎች ቅድም ሲናገር ነበር አቤል፣ የህይወት ዘይቤያቸውንም ተመልከቱ። ባለፈው ተናግሬያለሁ። Lifestyle audit የሚባል ነገር አለ። አሁን እኛ auditor audit ሲባል ገንዘብ ብቻ ኦዲት የሚደረግ ይመስለናል። Lifestyle ም የህይወት ዘይቤም ኦዲት ይደረጋል። የት ነው የሚውለው? ምንድን ነው የሚያደርገው? ምን ሲያደርግ ነው የሚውለው? አለባበሱ፣ ኑሮ። ይሄ እንትን አይደለም። ይሄ ቅናት አይደለም። እነሱ አሁን ትቀናላችሁ በእኛ ምናቸው ይቀናል? አሁን ሰርቆ ባመጣው ነገር እኛ እንቀናለን? አሁን ጆን እነሱ ሰርቀው ባመጡት ይቀናል? እግዚአብሔር የተመሰገነ። ስለዚህ ህይወታቸውን ተመልከቱ። ስጋዊ ኑሮ የሚኖሩ የስርቆት፣ የማጭበርበር፣ የመወጣጠር፣ ራስን በስፖርት እንትን ብዬ ደረቴ ምናምን ጮማ እየቆረጠ እንትን ካለ ኦዲት ሲደረግ የስጋዊነት ነገር በደንብ የሚታይበት ነው። ስለዚህ እግዚአብሔርን አይመስልም። ወንጌል የሚሰበክበት ቦታ አይኖርም። ስለ እግዚአብሔር ቃል አይቀናም ማለት ነው። ስለዚህ እንዲህ አይነቱን ነገር drop ማድረግ ነው። በነገራችን ላይ አይታችሁ ከሆነ ኃጢአት ላይ ያላቸው አቋም በጣም በጣም loose ነው። ለምሳሌ error ነው የሚሏት ኃጢአትን error፣ በቃ ምንድን ነው ኃጢአት ታደርጋለህ፣ ዞር ብለህ ትመልሳለህ። ኃጢአት የዘላለም ሕይወት ሊያሳጣ ሁሉ የሚችል ክፉ ልምምድ የሚሆን ነገር ነው። ኃጢአት ክርስቶስን ሊያስክድ የሚችል ነገር ነው። ኃጢአት serious ነገር ነው። ኃጢአት የሰራ ሁሉ ይጠፋል እያለን ሳይሆን በአብ ዘንድ ጠበቃ አለን ይላል አንደኛ ዮሐንስ ላይ። ጠበቃ አለን፣ ወደ ጸጋው ዙፋን እንትን ማለት ነው። ከኃጢአት ልምምድና ኃጢአትን ከሚያፋጥኑ ነገሮች፣ ወደ ኃጢአት ከሚመሩ ነገሮች መሸሽ፣ መሮጥ፣ መራቅ ጥሩ ነገር ነው። Error ብቻ ብለን አቃለን በስጋ ኃጢአት ብታደርግ ምንም ችግር የለውም የሚል ነገር ነው የሚያስተምሯቸው እነዚህ ሰዎች። የ health ና wealth አስተማሪዎች፣ ጤንነትና ብልጽግና፣ አንታመምም በልና ካደው፣ በቃ ያመሃል፣ ዝም ብለህ ካደው፣ በቃ አይደለም እያመመኝ አይደለም በል። እንዲህ አይነት ነገር የለም። ያመሃል ያመሃል ነው እንዴ። አላዛር እኮ ከሞት ተነሳና ተመልሶ ሞተ እኮ። ለእግዚአብሔር ክብር ይሆን ዘንድ እግዚአብሔር ከክርስቶስ ከኢየሱስ ክርስቶስ ጋር እንዳለ ሰዎች እንዲያውቁ፣ ለነ ማርታ ምስክር፣ ለሕዝቡ ምስክር ይሆን ዘንድ እንጂ እንዳይሞት አይደለም አላዛርን ያስነሳው። ስለዚህ ሰው ሊታመም ይችላል። መሞት ካለ እንግዲህ የሚሞትበት vehicle መሄጃው መንገዱ ህመምም ሊሆን ይችላል። ሰውነት cease ሊያደርግ ሊቆምም ይችላል። For that matter እና ድህነትና ጤና ማጣት የለም አላለም ኢየሱስ ክርስቶስ። ድህነትም አለ። ድሆች ከእናንተ ጋር ናቸው አለ ኢየሱስ ክርስቶስ። በነገራችን ላይ የኢየሱስ principle socialism ነው። Socialize አድርግ፣ እኔ አላጠፋም ድሃን፣ ግን እዛው ተካፈል ተካፈልና share አድርግ ነው። የ sharing principle ነው፣ ሶሻሊዝም ነው።
እንጂ ድህነትን ሊያጠፋ የመጣ ቼጉቬራ ወይ ደግሞ ካርል ማርክስ ወይ ደግሞ ይሄ ሌኒን ምናምን የኮሚኒስት ፈላስፋ አይደለም። ኢየሱስ ክርስቶስ የፖለቲካም አቋም ይዞ አይደለም የመጣው። አይተናል። ስለ ፖለቲካም ሲያወሩለት መንግስትን መቼ ነው የምትመልሰው አሉት። አይ እኔ ለዚህ አልመጣሁም አለ። ኢየሱስ ክርስቶስ እንትን አይደለም፣ የተቃዋሚ ፓርቲ ወይ ደግሞ የኢኮኖሚ ሚኒስተር ብልጽግናን prosperity ን ምናምን ለሰዎች ሁሉ ሊያመጣ አይደለም። ገንዘብን እዛው ተከፋፈል፣ wealth ን ተከፋፈል፣ አትሰስት። ስስታም እኮ ስለሆንን ነው እንጂ በመካከላችን በነገር እኮ ድሃ ሁሉ አይኖርም ነበረ ክርስቶስን ብንታዘዝ። ስለዚህ የድህነት ወንጌል ሰባኪ አይደለንም። እነዚህን ሰዎች ከሁሉ በላይ ይህን ብዬ ልደምድም፣ እንወቃቸው፣ ትምህርቶቻቸውን እንወቅ፣ እንንቃ። ዝም ብለን አንንቦጅቦጅ። መንቦጅቦጅ የሚባል ነገር አለ። ጎጃም አካባቢ ስለሰራው አውቃለሁ። አንንበርበር፣ በቃ አንፍራቸው። አይ የእግዚአብሔር ሰው ስለሆነ እኔ ቃል ቢያወጣብኝ፣ ምን ስለሆነ ነው ቃል የሚያወጣብህ? ቃል አያወጣብህም፣ ሊያወጣብህም አይችልም። እሱ ያወጣው ቃል በክፉ ሊሆን አይችልም። የሰው ልጅ የሰዎችን ነፍስ ሊያጠፋ አልመጣም ሊያድን እንጂ ነው ያለው ኢየሱስ። እሱ ቃል አውጥቶ ምንም ሊያደርግ አይችልም። እና የፍርሃት መንፈስ አለ የተያዘ ሰው ከዚህ ፍርሃት መንፈስ ውጡ። እግዚአብሔርን ይረዳናል። ወደ ትክክለኛው ጤነኛ ወንጌል እንምጣ። በጽድቅና በቅድስና ከሄድን እግዚአብሔር ከበረከቱ አንዳች ነገር አያሳጣንም። ገንዘብ፣ ሀብት፣ ብልጽግና ምናምን ወሰድኩት ያዝኩት የምንል ሰዎች ከእንደዚህ አይነት አስተምሮ ከእንደዚህ አይነት practice በአስቸኳይ ራሳችንን እናውጣ። ከሁሉ በላይ ያዕቆብ 3:4 አካባቢ አለ አንድ፣ በእናንተ ዘንድ ጠብና ጦር ከወዴት መጡ? በስጋዎቻችሁ ውስጥ ከሚዋጉ ከነዛ ምቾቶቻችሁ አይደሉምን? ትመኛላችሁ፣ አታገኙም፣ ትገላላችሁ ይላል። ጠብና ጦር በውስጥ inner conflict የሚመጣው ከምኞት ነው። ምኞት መገደል አለበት። ስለዚህ እንመኛለን። ጓደኞቻችን ቱክሶን መኪና ይዘው ከሆነ እኛም ቱክሶን ይዤ ባላስቀናት ባላቃጥላት እሷ ይዛ በእኔ በር ላይ ሽር እንዲህ አይነት ምኞት ይዘን ያንን ሳናገኝ ስንቀር መስረቅ፣ መግደል፣ ማጥፋት፣ የሰው ስም defamate ማድረግ እንጀምራለን። ስለዚህ ከእንደዚህ ምኞቶቻችንን ነው መግደል ያለብን። ስለዚህ እግዚአብሔር ይረዳናል። እግዚአብሔር የሚያሳጣን ነገር ስለሌለ በጽድቅና በቅድስና ኢየሱስን እንጠብቅ። ተባረኩልኝ።
አሜን። ጆን ጌታ ኢየሱስ ይባርክ፣ ዘመን ይባረክ፣ ተባረክ።
አሜን።
ሁላችሁም እጅግ በጣም ተባረኩ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አለ ጌታ። አርነት የሚያወጣችሁ ነፃ የሚያወጣችሁ እውነት ነውና አንድ ቀን እንደዚህ ብለን ርዕስ ይዘን ገባን። ከአማኝ አጋንንት ይወጣልን? ከአማኝ አጋንንት አይወጣም ብለን ስንል በጣም ብዙ ሰው ደበረው፣ በጣም ብዙ ሰው ደግሞ ይወጣል ብሎ አለን። ወዳጆች ያልገባችሁ ነገር ያልተረዳችሁት ነገር አማኝ አርነት የወጣ ነው። አማኝ በክርስቶስ ኢየሱስ ነፃ የወጣ፣ አማኝ በሰማይ ስፍራ ከክርስቶስ ጋር የተቀመጠ፣ አማኝ በዚህ ምድር ላይ በመከራ በተለያየ ፈተና ውስጥ ጸንቶ የሚቆም ነው። አማኝ የሚታየውን ሳይሆን የማይታየውን የሚያምን በአምላኩ መንፈስ የተሞላ ነው አማኝ። በአማኝ ውስጥ አጋንንት አይገባም ስንል ከፋችሁ። ኑ አጋንንት ይወጣል ከአማኞች ውስጥ ከክርስቲያኖች ውስጥ ብዙዎች ታስራችሁበት ነፃ ትወጣላችሁ ብለን ርዕስ ብናደርግ ኖሮ millions ህዝብ ተሰብስቦ ነፃ ሊወጣ ወረፋ ይዝ ነበር። እንደዚህ ነው ሳይኮ የሚጫወቱባችሁ ስሜታችሁ በሚሰማችሁ ስሜት። ይልቁኑ አርነት የሚያወጣውን የእግዚአብሔርን ቃል እወቁ፣ የእግዚአብሔርን ቃል ተቀበሉ፣ የእግዚአብሔርን ቃል ስሙ ማለት እንፈልጋለን። ቤዝ በዚህ ላይ ሀሳብ ካለሽ እድል ልስጥሽ፣ የምታወሪው ነገር ካለሽ።
ጆዬ አይመቸኝም ያለሁበት ትንሽ sorry።
እሺ፣ okay። ሄኒ ሀሳብ አለህ?
አሁን ካልከው ነገር ነው፣ አሁን ያልከውን ነው፣ የአጋንንትን ነገር ነው።
አይ any ሀሳብ ካለ በዚህ እስካሁን ስናወራ በነበረ በቃ።
አዎ፣ በነቢይነት ጸጋ የነቢይነትን አገልግሎት ዋናው ማዕከሉ ወይም ደግሞ የዚህ አገልግሎት ዋናው core point ኡ ስለ ጌታ ኢየሱስ ክርስቶስ መወለድ ነው ብዬ ነው ማምነው። እኔ ራሴ እንደዛ ነው ማምነው። ይህ ሊመጣ ስላለው ስለ መሲሁ ነበረ። ነቢያቶች ሁሉ ጌታ ኢየሱስም ስለ እኔ ነው የመሰከሩ፣ ስለ እኔ ነው የተናገሩት እንዳለው ማለት ነው። እና አሁን የምናያቸው ነቢያቶች እውነት እንዲያው እንትናቸው እኮ ከብሉይ ኪዳን ዘመን የነበሩ ነቢያቶች ቅድም አቡና በደንብ አድርጎ ስናገር ነበረ። በመከራ ውስጥ ያለፉ በብዙ አይነት መከራ ውስጥ ያለፉ ናቸው። የግል ሀብት ሲያካብቱ እንትን ሲሉ የነበሩ፣ ህዝቡን ሲበጠብጡ የነበሩ አይደለም። ከዛ ውጭ ደግሞ ምንድን ነው ዓላማው ነው? ጌታ ኢየሱስ ክርስቶስ እንደሚመጣ፣ ዳግመኛ እንደሚመጣ በራሱም ተናግሯል። ግን ስታዩት እንደሄደ እንዲሁ ይመለሳል ተብሎ ተነግሯል። እኔ በዛ ነው የማምነው። እና እኔ አሁን የነቢያት አገልግሎት እንደምናየው ከሆነ ከጥፋት ጥፋቱ ነው የሚያመዝነው። በጣም በጣም እግዚአብሔር መንግስት ሲመጣ ጌታን የግሉ አዳኝ መድኃኒት አድርጎ ሲቀበል መንፈስ ቅዱስ ነው እሱን የሚቆጣጠረው፣ የሚገዛው። ያ ያመነው አምላክ እሱ ነው የሚገዛው። ከዛ በኋላ ተመልሶ በአጋንንት እንትን ውስጥ ይገባል ብዬ እኔ አላምንም። የምናያቸው ነገሮች የምናያቸው በአማኞ ቤተክርስቲያን ውስጥ የተሰበሰበ ሰው ሁሉ አማኝ ነው አማኝ አይደለም የምለው እንትን ሌላ ሆኖ ግን አማኝ አንድ የዳነ ሰው፣ ስለዚህ አማኝ ማለት የዳነ ማለት ነው። በቃ ለምንድን ነው የዳነው? ከሰይጣን አሰራር፣ ከሰይጣን ግዛት፣ ከሰይጣን መንግስት ነው ያመለጠው ያ ሰው። ተመልሶ እንደገና ሰይጣን መጥቶ የሚቆጣጠረውና እንደፈለገ የሚያደርገው ከሆነ ይሄ ለእኔ የሚገባኝ ነገር አይደለም፣ የሚገባኝ ነገር አይደለም። እና አንዳንድ ጊዜ እነዚህ እንትኖች ማለት ነው prophet ተብዬዎች የራሳቸውንም ዝና በዛው ለማሳወቅ የማይሰሩት የማይቆፍሩት ነገር የለም። ኢትዮጵያ ውስጥ የምናያቸው ነቢያቶች ማለት ነው። ዝም ብሎ ዝም ብዬ ለመቃወም ሳይሆን የድራማ አይነት ነገር ብዙ ነገር አለ። ስለዚህ አማኝ ከጨለማው መንግስት ተላቋል። ቀደም ስለ ነፃነት እየተናገረ ነበር አንድ ሰው፣ የሆነ ሰውዬ። አርነት መውጣት ማለት ከዚህ ከጨለማ አገዛዝ፣ ከሰይጣን ስራ፣ ባርነት፣ ከዛ ባርነት ነው። ለሰይጣን ባሪያ ሆኖ ከመኖር፣ ከመገዛት፣ ከዛ አገዛዝ፣ ከዛ መንግስት ነው ጌታ ኢየሱስ ክርስቶስ ያዳነን የዋጀን። ስለዚህ ተመልሼ እንደገና በሰይጣን ቀንበር ልያዝ አልችልም እኔ። እና እንደዛ ነው እኔ የማምነው።
Yeah, thank you ኒ ተባረክ። Of course አንድ ሰው ካመነ የዘላለም ሕይወት አለው። የዘላለም ሕይወት ያለው ሰው ደግሞ በመንፈስ ቅዱስ ታትሟል። ስለዚህ አልፎ አጋንንት ውስጡ ሊኖርና ሊገባ አይችልም። ሴጣን ይፈትነዋል። አዎ። ከሴጣን ጋር ውጊያ ያለው አዎ፣ ግን በውስጡ ሊኖር አይችልም። ስለዚህ በቤተ ክርስቲያን ውስጥ ወይም በጉባኤ አጋንንት መውጣት ያለበት ከማያምኑ አዳዲስ ከመጡ ውስጥ ነው። ከአማኞች ከሚባሉት ከወጣ ግን አማኝ አልነበሩም ነው ማለት ያለብን። አልነበሩም፣ አላመኑም፣ ዝም ብለው ነው የተሰበሰቡት፣ ምኑም አልገባቸውም፣ ዝም ብለው ነው እዛ ቦታ ላይ ያሉት የሚለውን ነገር መውሰድ መቻል አለብን። እናንተ አጋንንት እንድታስወጡ፣ ነፃ እንድታወጡ፣ ለሌሎች መልካምነቱን እንድታውጁ የተጠራችሁ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እግዚአብሔር አምላክ ይባርካችሁ ሁላችሁንም። ነገ ሰኞ ነው። ስለዚህ የማለዳ ትምህርታችን ነገ ነው የሚጀምረው ማለት ነው። ከሰኞ እስከ ዓርብ ስለሆነ ከ2 ሰዓት በኢትዮጵያ ሰዓት አቆጣጠር አዳዲስ ሰዎች ካላችሁ እንዳትቀሩ። ነገ ማለዳ ሰኞ እስከ ዓርብ ድረስ አንደኛ ጴጥሮስ ላይ ነው ያለ ነው። እንቀጥላለን እየተቀጣጠለን በመንፈሱ በእግዚአብሔር ቃል እውነት እየተቃጠልን፣ በመንፈስ እየተሞላን፣ በጸጋ እየበረታን፣ በእምነት እየበረታን፣ ይችን ዓለም አሸንፈን ድል እየነሳናት ድል መንሳትን በሚሰጠን በጌታ በክርስቶስ ቀን ያለ ነውር ያለ ነቀፋ በፊቱ እንቆማለን። እንደዚህ ልበላችሁ በጌታ በኢየሱስ ስም ያለ ነውርና ያለ ነቀፋ በክርስቶስ መምጣት ቀን ለክብርና ለምስጋና ለውዳሴ ትበቁ ዘንድ ጸጋ ይብዛላችሁ። ጸጋ ይብዛላችሁ ያለ ነውርና ያለ ነቀፋ በክርስቶስ ኢየሱስ ቀን ለክብርና ለምስጋና ለውዳሴ ነው ያልኩት። እግዚአብሔር ሊያከብራችሁና ሊያመሰግናችሁ ሊያወድሳችሁ ስለ እምነታችሁ መፈተን ጸንታችሁ ይህችን ዓለም አሸንፋችሁ በጸጋው ስለ ኑራችሁት ኑሮ ሊያመሰግንና ሊያወድስ ሊያከብር ሲመጣ ሌሎች ከሱ ከክብሩ ርቀው በዘላለም እሳት ሲቀጡ ለእናንተ ግን እረፍትን ብድራት አድርጎ ሊሰጥ በሚመጣበት ቀን አንዳች ነውር ሳይገኝባችሁ በኢየሱስም በፊቱ የምትገለጡበት ጸጋ ከዚህ ምሽት ጀምሮ ይብዛላችሁ። የልብ ዓይናችሁ ይከፈት። የመገለጥ መንፈስን በኢየሱስም ይሙላባችሁ። እንደዚህ ጸልያለሁ። የመገለጥ መንፈስ፣ የመረዳት ባለጠግነት፣ ይህን እውነት መረዳት በጌታ መንፈስ፣ በእግዚአብሔር ጸጋ፣ በእግዚአብሔር ሞገስ እያደጋችሁ በእምነት ከእምነት ወደ እምነት በእርሱ ይገለጣል የእግዚአብሔር ስራ እንደተባለ እግዚአብሔርን ደስ የሚያሰኝ ነገር በፊቱ እያደረጋችሁ እንድትቀጥሉ በፊቱ ደስ የሚያሰኘውን በእናንተ እያደረገ እንዲያስቀጥላችሁ ጸጋ እንዲያበዛላችሁ ጸለይኩኝ። በጌታ በናዝሬቱ በኢየሱስም የነ ጳውሎስ ጸሎት እንደዚህ ነበረ። የልብ ዓይናቸው እንዲበራ ማመናቸው ብቻ ሳይሆን የመገለጥ መንፈስ እንዲሰጣቸው፣ የመገለጥ መንፈስ ብቻ ሳይሆን የመረዳት ባለጠግነት እንዲሰጣቸው እግዚአብሔር በብዙ ለሚያገለግሉት ሕዝብ ይጸልዩ ነበረ። ቀንና ሌሊት ኃጢአትን እንዳያደርጉ ክፉ እንዳያደርጉ እግዚአብሔር ከክፉ እንዲጠብቃቸው ይጸልዩ ነበር። እኔም ዛሬ እጸልያለሁ በኢየሱስ ክርስቶስም። አንዱ የእግዚአብሔር መንፈስ የእምነት መንፈስ አለና ክፋትን ላታደርጉ ኃጢአትን ላታደርጉ የሚጠብቃችሁ ጸጋ ይብዛላችሁ በኢየሱስ ስም። የዓለምን ምኞትና የዓለምን ፍላጎት ከውስጣችሁ አሽቀንጥሮ የሚጥልና ልጁን ኢየሱስ በውስጣችሁ እያበራ ሐሴትና ደስታን ጽድቅና ሰላምን በእናንተ እየሞላ በፊቱ ደስ የሚያሰኘውን በእናንተ እያደረገ ያጸናችሁ ዘንድ የጸጋው ጉልበት በእናንተ ላይ ተትረፍርፎ ይብዛ በኢየሱስ ስም። የመጥራቱን ባለጠግነት የመጥራቱን ተስፋ ለምን እንደተጠራችሁ አውቃችሁ የክብሩን ባለጠግነት ትረዱ ዘንድ ከዚህ ሰዓት ጀምሮ ነፍሳችሁን የሚያወፍር ነፍሳችሁን የሚያጠነክር የውስጥ ሰውነታችሁን በክብር የሚሞላ የእግዚአብሔር መንፈስ በእናንተ ላይ እንዲሆን አባቴን እለምናለሁ። ከናዝሬቱ በኢየሱስ ስም እግዚአብሔር አባት ሆይ ሁሉም በሚችል በሰማይና በምድር አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። በውስጥ ሰውነታችሁ በኃይል እንድትጠነክሩ እንደ ክብሩ ጉልበት መጠን እንዲሞላባችሁ ተብሎ ተጽፏል። በኢየሱስ ክርስቶስ መንፈሳዊ አቅማችሁ ውስጣዊ አቅማችሁ የጎለበተ በውስጥ ሰውነት ዕለት ዕለት የምትታደሱበት የአባቴ መንፈስ የክብር መንፈስ በኢየሱስ ክርስቶስም በሁላችን ላይ እንዲሆን ጸልያለሁ። እግዚአብሔር አባት ሆይ እንፈልግሃለን። We need you, Father, in the mighty name of Jesus. እናመሰግናለን። እግዚአብሔር ሆይ እናመሰግናለን። እግዚአብሔር አባት ሆይ እንፈልግሃለን። ዘወትር እንፈልግሃለን። ዘወትር የምንፈልገው የክብርህን ጉልበት ነው። በውስጥ ሰውነት እንድታጠነክረን ነው። በውስጥ ሰውነት እንድታጠነክረን majority ን እያየን ሳይሆን ልጅህን እያየን እንድንራመድ፣ ልጅህን እያየን እንድንቀጥል፣ በመከራ የሚያጸና ጸጋ ደስታና ሰላምን የሚሞላ ያንተ ክብር በኢየሱስ ስም በሁላችን ላይ እንዲሆን እጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ከአንተ በቀር ተስፋ የለንምና አንተ አባታችን ነህ። ጆሮችን ለጸሎታችን ተከፍተዋል። ልጆች እግዚአብሔር በተለያየ ሀገር ላይ በተለያየ ስደት ቦታ ላይ ያሉትን በኢየሱስ ስም እንድታስባቸው፣ በጸጋ እንድትሞላቸው፣ በመረዳት ባለጠግነት እንድትሞላቸው፣ የልብ ዓይናቸው እንድታበራ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስም ሴቶችና ወንዶችን ታጠነክር ዘንድ በደከሙበት ድካም ላይ እግዚአብሔር አባት ጣልቃ ገብተህ እንድትለያቸው፣ ከድካም ጋር እንድታለያያቸው፣ መጸለይ አቃታቸው መጸለይ እስኪችሉ ከአንተ ጋር ኅብረት እስኪያደርጉ ድረስ ኃይልና ሞገስን በእነሱ እንድጨምር እጸልያለሁ።